አርሰናል ለስፓኞሎ ግብ ጠባቂ እንግዲህ 8 ሚሊዮን ዩሮ እንዳቀረበ እየተነገረ ነው የሚገኘው። ፍራን ጋራጋርዛ የስፓኞሉ sporting director እንደተናገሩት ከሆነ እንግዲህ በጆሹዋ ጋርሺያ ላይ ያላቸው ፍላጎት አርሰናል ግልጽ ነው። ነገር ግን በዝውውር ገበያው ላይ ከ25 እስከ 30 ሚሊዮን ዩሮ አካባቢ ካልሆነ እንግዲህ እሱን ለመሸጥ እኛ ፈጽሞ ለድርድር አንቀርብም። ነገር ግን ለዝውውሩ 8 ሚሊዮን ዩሮ ተይዞ የሚመጣ ከሆነ 100% እንግዲህ መጥፎ የሚባል ነገር ነው የሚፈጠረው መካከላችን የሚል ሀሳባቸውን እንግዲህ የሰጡት ፍራን ጋራጋርዛ ናቸው። የኢስፓኞል እግር ኳስ ክለብ sporting director ነው እያገለገሉ የሚገኙት ግለሰብ። ለማንኛውም መድፈኞቹም የአርሰናል እግር ኳስ ክለብን ለማጠናከር እንግዲህ ግብ ጠባቂውን ከኢስፓኞል በጆዋን ጋርሺያ ዝውውር ጉዳይ ንግግሮችን ለማድረግም አበክረው እየሰሩ ይገኛሉ። ማንቸስተር ዩናይትድ በ ultra ደጋፊዎቹ አማካኝነት የ Glazer out challenge አሁንንም በድጋሚ አስጀምረዋል። በትዊተር እንግዲህ የተነቃቁ መልእክቶችን እየተመለከትን እንገኛለን። በተለይ ማንቸስተር ዩናይትድ ከአርሰናል ጋር በሚያደርገው ጨዋታ ላይ አንድም ደጋፊ ወደ ስቴዲየም እንዳይገባ ለማድረግ እየተረባረቡ ይገኛሉ ተብሏል። በተለይ አሁን ላይ የ1958ቱ ቡድንን እንግዲህ ከተቃውሞንም ለማድረግም ያቀደው ከአርሰናሉ ጨዋታ አንድ ቀን አስቀድሞ ነው። የካቲት 30 እንግዲህ ምን ይፈጠራል በጉጉት የሚጠበቅ ጉዳይ ነው። ማንቸስተር ዩናይትድ በውጤት አዘቅት ውስጥ፣ በውጤት ማጣት ውስጥ እንደሚገኝ ይታወቃል። አሁን ላይ እንግዲህ በክለባዊ ሁኔታ እጅጉን የተበሳጩ የማንቸስተር ዩናይትድ ደጋፊዎች ስቴዲየም አካባቢ እንግዲህ ሰልፎችንም አውጀዋል። ይህ 1958 የተቃውሞ ቡድን የካቲት 30 ከአርሰናል ጋር የሚደረገው ጨዋታ ጋር እንግዲህ እኛ ደጋፊዎች ተበሳጭተናል እያሉ ይገኛሉ። በተለይ ማንቸስተር ዩናይትድ ክለቡን ታሪኩን የማይመጥን ውድቀት ውስጥ ገብቷል የሚል ሀሳብንም እየሰነዘሩ ይገኛሉ። ይሄ እንግዲህ የ ultra ቡድን ደጋፊ የሚባሉ አንዳንድ ደጋፊዎች አሉ። Ultra ደጋፊዎች የ1958 አማጺ ተብሎ የሚጠራው እንግዲህ የማንቸስተር ዩናይትድ የደጋፊ አባሎች በማህበራዊ ትስስር ገጻቸው ላይ እንግዲህ በጣም በርካታ ጉዳዮችን አካፍለዋል። ከነዚህ መካከል እንግዲህ በተለይ የግሌዘር ቤተሰብ እስካሁን እንግዲህ ክለቡን በባለቤትነት እየመራ ነው የሚገኘው። ነገር ግን ክለቡን በባለቤትነት እየመራ ማንቸስተር ዩናይትድ የፈጠረው ለውጥ ምንድን ነው? የክለቡ የወደፊት አቅጣጫስ እጣ ፈንታችን ምን ሊሆን ነው የሚሉ ሀሳቦችንም እያጋሩ ይገኛሉ። ኢኒዮስም እንደዚሁም ለክለቡ ደጋፊዎች የሚያሳየው ንቀት ለእኛ ደጋፊዎች እጅግ በጣም አሳዛኝ ሆኗል እያሉ ነው የሚገኘው። ኢኒዮስ በደጋፊዎች፣ በበጎ አድራጎት ድርጅቶች እንደዚሁም በሰራተኞች ላይ የሚያደርሰውን ጥቃት ማቆም መቻል አለበት። የትኬት ዋጋ በከፍተኛ ሁኔታ በመጨመር እንግዲህ ደጋፊዎችን ማማረር፣ ከስቴዲየም ለማጥፋት የሚደረጉ ሴራዎችን እንቃወማለን እያሉ ይገኛሉ የማንቸስተር ዩናይትድ ደጋፊዎች። እንግዲህ በተለይ ደግሞ በክለብ ውስጥ ወሳኝ አካላት እንግዲህ በተለይ አሁን ላይ እያደረጉ የሚገኙት ሂደት ከዝውውር ጋር በተገናኘ የቡድን ውጤት መጥፋት፣ ተጫዋቾች በሜዳ ላይ የሚያሳዩት የተዳከመ አቋም፣ ከክለቡ የወጡ ተጫዋቾች በተለያዩ ቦታዎች ማሸብረቃቸው፣ መድመቃቸው በማንቸስተር ዩናይትድ እንግዲህ ultra ደጋፊዎች በትልቁ የሚነሳ ጥያቄ ሆኗል። ከዚህ በፊት ታይቶ በማይታወቅ ሁኔታ እንግዲህ አንድ በመሆን ትልቅ ውጤት ለማምጣት እንግዲህ ከመጋረጃ ጀርባ ይሄ 1958 የተሰኘው የማንቸስተር ዩናይትድ ultra ደጋፊዎች ህብረትም አሁን ላይ እንግዲህ የተለያዩ እንቅስቃሴዎችን ጀምሯል። ባለፉት ዓመታት የተለያዩ እንግዲህ የተቃውሞ ድምጾች ነበሩ። ነገር ግን ይህኛው የተቃውሞ ድምጽ ምናልባት በርተት ብሎ በግሌዘር ቤተሰቦች ላይ ሊያርፍ የሚችልበትም አጋጣሚ አለ። እንደሚታወቀው ሰር ጂም ራትክሊፍ የማንቸስተር ዩናይትድን እግር ኳስ ክለብ 27% ድርሻውን ከያዙ በኋላ አንድ ዓመት አስቆጥረዋል። ነገር ግን የማንቸስተር ዩናይትድ ደጋፊዎች አሁንም ቢሆን ለውጦችን እየተመለከትን አይደለም የምንገኘው። ማንቸስተር ዩናይትድ መሽቶ ሲነጋ ወደ አዘቅት ነው እየገባ የሚገኘው በሚል ተቃውሞቻቸውንም እንደዚሁ በተለያዩ ጊዜያቶችም ሲያሰሙ ነበር። ለማንኛውም ይህ 1958 ultra ደጋፊዎች ከአርሰናል ጋር በሚደረገው የጨዋታ መርሃ ግብር የኦልትራፎርድ ስቴዲየምን ባዶ እናደርገዋለን ብለዋል። እንግዲህ ቃላቸውን ይጠብቁ የሆነ ወይስ ደግሞ አንዳንድ የመረጃ ምንጮች እንደሚያሳዩት ከሆነ በአርሰናሉ ጨዋታ ስቴዲየምን ባዶ ማድረግ ለደጋፊዎች ሳይሆን ክለቡንም በደንብ ይጎዳል። ስለዚህ ባለሀብቶችን ለመጉዳት እንግዲህ ከታሰበ አስቀድመን አንድ ቀን ወደፊት ቀደም ብለን የተቃውሞ ሰልፎችን ማድረግ መቻል አለብን የሚሉ ሀሳቦችንም እንደዚሁም እየሰጡ ነው የሚገኘው። ለማንኛውም በዚህ ጉዳይ ላይ ምን ትላላችሁ? አድማጮች ሀሳቦቻችሁ እንድታካፍሉን በአክብሮት እንጋብዛለን። ሮበን ቫን ፔርሲ ፌኖርድን ለማሰልጠን እንግዲህ ከስምምነት ላይ ደርሷል። የቀድሞ የአርሰናልና የማንቸስተር ዩናይትድ አጥቂ ነበር ሮበን ቫን ፔርሲ። በእርግጥ የአርሰናል እግር ኳስ ክለብ ደጋፊዎች ቫን ፔርሲ ላይ ከንፈር ቢመጡበትም እንኳን በማንቸስተር ዩናይትድ ቤት ያሳካው ስኬት ለእኔ ምርጡ ስኬቴ ነው ይላል ሮበን ቫን ፔርሲ። ታዲያ እንግዲህ የ41 ዓመቱ አሰልጣኝ ቫን ፔርሲ ፌኖርድን እስከ 2027 ለማሰልጠን እንግዲህ ከስምምነት ላይ መድረሱም ነው መረጃዎችም እያመላከቱ የሚገኘው። የፌይኖርድ እግር ኳስ ክለብ በዚህ ውድድር ዓመት ላይ እንግዲህ በተለይ በአውሮፓ ቻምፒየንስ ሊጉ ጥሩ የሚባሉ ጊዜያቶችን እያሳለፈ ይገኛል። በሊግ ውድድሮች ላይ ትንሽ ደከም ያለባቸው አጋጣሚዎች እንዳሉ ይታወቃል። ነገር ግን አሁንም ቢሆን ሮበን ቫን ፔርሲንን ቡድን በዋና አሰልጣኝነት እንግዲህ እንዲመራው የተፈለገበት ዋነኛ ምክንያት ቫን ፔርሲ የማሸነፍ ባህልን የተላበሰ እንደዚሁም ደግሞ ክለቡንም በከፍታ እንዲጓዝ ያደርገዋል ተብሎ ስለታመነበት ነው። በኔዘርላንድ ሊግ እንግዲህ የፌይኖርድ እንቅስቃሴ በምን አይነት መልኩ እንዲያጠናቀቅ ነው የሚፈልገው የሚለው ጉዳይ እስካሁን በይፋ ባይታወቅም እንኳን ቫን ፔርሲ ግን የፌይኖርድ አሰልጣኝ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ፌኖርድ ያው የአውሮፓ ቻምፒየንስ ሊግ ተሳታፊ ቡድን እንደሆነ ይታወቃል። በዚህም እንግዲህ በቻምፒየንስ ሊጉም ቀጣይ ጥሩ የሚባሉ እንቅስቃሴዎችንም እንዲያሳይ ኤሲ ሚላንን ጥሎ ያለፈ ቡድን ነው። ይሄ ቡድን በነገራችን ላይ ፌኖርድ በዚህ ውድድር ዓመት ላይ ጥሩ የሚባሉ ዓመታቶችን አሳልፏል። በተለይ በተለያዩ አሰልጣኞች እየሰለጠነ በክለብ ውስጥ እንግዲህ ባሪያን ፔርሲክ እንደዚሁም ደግሞ እነ ፓስካል ቦሽካሬትን በተመሳሳይ መልኩ የቡድኑ ዋና አሰልጣኝ ሆነው ግልጋሎትን ሰጥተው እንደነበር ይታወቃል። June 30 2025 የሚጠናቀቅ ኮንትራት እንደነበራቸው ይታወቃል። የፌኖርድ እግር ኳስ ክለብ እንግዲህ የተለያዩ እንቅስቃሴዎችን ስትመለከቷቸው በእርግጥ ከፍተኛ ጎል አስቆጣሪያቸው የፌኖርድ እንደው በዚህ የውድድር ዓመት በሚያስገርም መልኩ የጁሪያን ቲምበር ወንድም ኩዊንተን ቲምበር ነው። እንግዲህ የተጫዋች የአማካኝ መስመር ተሰላፊ ተጫዋች ነው። ኩዊንተን ቲምበር በዚህ የውድድር ዓመት ላይ ስድስት ጎሎችን በማስቆጠር ነው። ከዛም አለፍ ሲል እንግዲህ ትልልቅ የሚባሉ የአጥቂ መስመር ተሰላፊ ተጫዋች ቢኖሯቸውም እንኳን ከፍተኛ ጎል አስቆጣሪ ዝርዝር ውስጥ ግን መካተት የቻሉ ተጫዋቾችም የሏቸውም። በዚህም እንግዲህ ከፌኖርድ ቤት ሮበን ቫን ፔርሲ ትልቅ የቤት ስራ ይጠብቃቸዋል የሚሉ ሀሳቦችም በርከት ብሎ የተሰሙ ነው የሚገኘው። በእርግጥ አሰልጣኝ ሮበን ቫን ፔርሲ አሁን ላይ እንግዲህ ወደ ፌኖርድ ሲያቀና ምክትል አሰልጣኝ በመሆን የቀድሞ ማንቸስተር ዩናይትድ ምክትል አሰልጣኝ ሬን ሄክ ቡድናቸውን ይቀላቀላሉ ተብሎ ይጠበቃል። ፌኖርድ እንግዲህ ከኤሲ ሚላንን ከረታ የአውሮፓ ቻምፒየንስ ሊግ የጥሎ ማለፍን ከተቀላቀለ በኋላ እንግዲህ የሮቨን ቫን ፔርሲ ጉዳይ በይፋ የተነገረ ነው የሚገኘው። ሌላው የአርኔ ስሎት ጉዳይ ነው። አርኔ ስሎት በሊቨርፑል ቤት እንግዲህ ከመርሲሳይድ ደርቢ በኋላ ባሳዩት ያልተገባ ባህሪ ምክንያት እንግዲህ ቀይ ካርድ ተመልክተው ነበር። እሳቸውም እንግዲህ ከጨዋታው መጠናቀቅ በኋላ ያደረግኩት ነገር በስሜታዊነት ተገፋፍቼ ያደረግኩት ነገር ነው፣ በፍጹም በፍጹም መሆን አልነበረበትም። ወደኋላ መለስ ብዬ ሳስበው ባላደረግኩት ብዬ የምጸጸትበት ጉዳይ ነው ሲሉ ሀሳባቸውን እንደሰጡ ይታወቃል። አሁን ላይ ግን አሰልጣኙ የቀረበባቸውን ክስ አምነው የተቀበሉ ሲሆን የእንግሊዝ እግር ኳስ ማህበር በቀጣይ ተገቢ ቅጣት ለመጣል በማሰብ ላይ መሆኑ ይፋ ተደርጓል። አርኔ ስሎት በቀጣይ እንግዲህ የጨዋታ እግድ ቅጣት ይጠብቃቸዋልም ተብሎ እንደዚሁም የተጠበቀ ነው የሚገኘው። ለማንኛውም እንግዲህ በየትኛው የጨዋታ መርሃ ግብር የአርኔ ስሎት ቅጣትም አህዱ ተብሎ ይጀምራል የሚለው ጉዳይ እንደዚሁም በብዙሃኖች ዘንድ የተጠበቀ ነው የሚገኘው። በተለይ እንግዲህ የፕሪሚየር ሊጉ የዋንጫ ፉክክር ላይ የራሱን አሻራ ሊያሳርፍ ይችላል ተብሎም ይታሰባል። በቀጣይ እንግዲህ በተለይ ሊቨርፑል ከበድ ከበድ ያሉ fixture ኦች እንዳሉበት ይታወቃል። በእነዚህ የጨዋታ እንቅስቃሴዎች ላይ እንግዲህ በየትኛው ነው ቅጣት የሚጣልባቸው ተብሎ ይጠበቃል። ምናልባት በሳውዛምፕተኑ ጨዋታ ቅጣት ቢጣልባቸው የተሻለ ሊሆን ይችላል እሳቸው። ነገር ግን ቀጣይ ከማንቸስተር ሲቲ ናቸው። ከዛ በኋላ እንደዚሁም ደግሞ ከኒውካስል ዩናይትድ ጋር ነው የሚጫወቱት። ስለዚህ በጨዋታ እንቅስቃሴዎች ከተመለከታቸዋቸው እንደ team የአርኔ ስሎቱ ቡድን ሊቨርፑል እንግዲህ ከባድ የሚባል ጊዜን ያሳልፋል ተብሎ ይጠበቃል። አሁን ላይ አሰልጣኙ የሚቀጣ ከሆነ። ወደ ሌላኛው ጉዳያችን ልውሰዳችሁ። ሉካስ ፓኬታ ከአርሰናል የጨዋታ እንቅስቃሴ ውጪ ሆኗል። በዕለተ ቅዳሜ ከሚደረጉ ጨዋታዎች መካከል አንደኛው አርሰናል ከዌስትሃም ነው። በዚህም ጨዋታ እንግዲህ ብራዚላዊ የመሃል ሜዳ ተጫዋች ሉካስ ፓኬታ እንደማይሳተፍ እንግዲህ የቡድኑ ዋና አሰልጣኝ ግራም ፖተር አስተያየታቸውንም ሰጥተዋል። ሉካስ ፓኬታ የቡድኑ እንግዲህ ወሳኝ ተጫዋች እንደሆነም ይታወቃል። ነገር ግን አሁን በጉዳት ምክንያት በጨዋታው ላይ እንደማይሳተፍም ይፋ አድርገዋል። ከአሮን ዋን-ቢሳካ ጋር በልምምድ መርሃ ግብር ላይ ባጋጠመው ጉዳት ምክንያት እንግዲህ ከጨዋታ ውጭ እንደሆነም ይፋ ተደርጓል። ሌላው መረጃችን እንግዲህ የሉዊስ ሩቢያሌስ ጉዳይ ነው። እንግዲህ ከኚህ ግለሰብን ሁላችሁም ታውቋቸዋላችሁ። የቀድሞ የስፔን እግር ኳስ ፌዴሬሽን ፕሬዝዳንት ነበሩ። ሉዊስ ሩቢያሌስ በጾታዊ ትንኮሳ ጥፋት እንግዲህ ተጠርጥረው ከዚህ በፊት ምርመራ ሲደረግባቸው እንደነበር ይታወቃል። ታዲያም የቀድሞ እንግዲህ የስፔን የሴቶች ዓለም ዋንጫ ቡድን እንግዲህ ካሳካ በኋላም ጀኒፌር ሄርሞሶ የተባለችው እንግዲህ የስፔን ብሔራዊ ቡድን ካፒቴን እና እንደዚሁም ደግሞ የቡድኑ ፊት አውራሪ የነበረችን እንስት የሽልማት መርሃ ግብር ሲከናወን ያለ ፍቃዷ እንግዲህ ትንኮሳ አድርሶባታል ተብሏል። አሁን ላይ በፍርድ ቤት እንግዲህ ሲታይ የነበረው የሉዊስ ሩቢያሌስ ጥፋተኛ ሆኖ በመገኘቱ የ10 ሺህ ዩሮ ቅጣት እንዲተላለፍበትም ተወስኗል። ከዛም ውጭ ሌላው የሚያስገርመው ነገር እንግዲህ ከቅጣቱ መካከል ለአንድ ዓመት ያክል ጀኒፌር ሄርሞሶን እንዳያናግራትም ቅጣት ተጥሎበታል። ከዛም አለፍ ሲል ደግሞ ጀኒፌር ሄርሞሶ ባለችበት በ200 ሜትር ርቀት ውስጥ ከተገኘ በድጋሜ በፖሊስ ቁጥጥር ስር ውሎ ወደ ዘብጥያ እንደሚወርድም ተነግሯል። ስለዚህ በ200 ሜትር gap እንግዲህ እንዲንቀሳቀስም ተነግሯል። የቀድሞ የሀገሪቱ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት እንግዲህ ከሉዊስ ሩቢያሌስ የእስራት ፍርድ እንዳልተፈረደባቸው ይፋ ሲደረግ በ200 ሜትር ርቀት ውስጥ ግን የሚገኙ ከሆነ በእርግጠኛነት ፍርዱ ተግባራዊነቱ እንግዲህ ወደ እስር ሊቀየር የሚችልበትም አጋጣሚ እንዳለ ነው አንዳንድ የመረጃ ምንጮችም እያሳወቁ የሚገኘው። የዩሮፓ ሊግ እንግዲህ ቀጣይ የጥሎ ማለፍ ጨዋታና የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ተጋጣሚዎች ዛሬ ዕለተ አርብ እንደመሆኑ መጠን እንግዲህ ይፋም ይደረጋሉ። የዕጣ ማውጣት ድልድሉ እንግዲህ 8 ሰዓት ሲል በእኛ የሰዓት አቆጣጠር እንግዲህ ይፋ የሚሆነው። ለማንኛውም እንግዲህ የዩሮፓ ሊግ የጨዋታ መርሃ ግብርና የአውሮፓ ቻምፒየንስ ሊግ የጨዋታ እንቅስቃሴዎችን በተመለከተ ሰፋ ያሉ ጉዳዮችንም መመልከት ያስፈልጋል። በእርግጥ የጥሎ ማለፍ ጨዋታዎችን ስናነሳ የአውሮፓ ቻምፒየንስ ሊግ ላይ የማይጠበቁ ቡድኖችም ተቀላቅሏል። ለምሳሌ እነ አስቶን ቪላ፣ ቤኔፊካ፣ underdog የምንላቸው እነ ሊል፣ ክለብ ብሩጅ፣ ስቲል፣ ፌኖርድን የመሳሰሉ ክለቦች በአውሮፓ ቻምፒየንስ ሊግ ተመልክተናቸዋል። ነገር ግን ደግሞ ትልልቅ የሚባሉ ክለቦች በአንድም በሌላም መልኩ እንደነ ማንቸስተር ሲቲ፣ ኤሲ ሚላን አይነት ክለቦች ከውድድሩ እንግዲህ የጠፉበትን አጋጣሚም ተመልክተናል በአውሮፓ ቻምፒየንስ ሊግ። ለማንኛውም ዛሬ ቀን 8 ሰዓት ሲል እንግዲህ የአውሮፓ ቻምፒየንስ ሊግ የዕጣ ማውጣት ስነስርዓት ወይም ደግሞ ቀጣይ ተጋጣሚዎች ማን ይሆናሉ የሚለውን ጉዳይ የምንመለከት ነው የሚሆነው። እንደዚሁም የዩሮፓ ሊጉም የዕጣ ማውጣት ድልድልም ይፋ ይደረጋል። እንግዲህ የቻምፒየንስ ሊጉ የዕጣ ማውጣት ስነስርዓት ከተጠናቀቀ በኋላ በተመሳሳይ መልኩ በይፋ እንግዲህ ይፋ ተደርጎ ለደጋፊዎችም የምንመለከተው ጉዳይ ነው የሚሆነው። ለማንኛውም ወደ ሌሎች ጉዳዮቻችን እስኪ ልውሰዳችሁ። ማንቸስተር ሲቲ የክረምት የዝውውር መስኮት እንግዲህ በይፋ እንደተከፈተ ቅድሚያ ከሚሰጧቸው ጉዳዮች መካከል አንደኛው የቀኝ መስመር ተከላካይ ነው። በዚህም እንግዲህ ተቀዳሚ ኢላማቸው የሆነው ደግሞ የጁቬንቱሱ አንድሪያ ካምቢያሶ ተቀዳሚ ማንቸስተር ሲቲ ኢላማ ስለመሆኑም ይፋ ተደርጓል። በተለይ አሰልጣኝ ጆሴ ፔፕ ጓርዲዮላ ከሪያል ማድሪድ ጋር ባደረጉት የጨዋታ መርሃ ግብር ላይ በዚህ squad ኣቸው እንግዲህ ከሌሎች ቡድኖች ጋር አንገት ለአንገት መቀዳደር እንደማይችሉም ነው ማመናቸውም ይፋ የተደረገው። በእርግጥ በሪያል ማድሪድ ነው ተሸንፈው ከውድድሩ ውጭ የሆኑት። የአውሮፓ ቻምፒየንስ ሊግን የማሳካት most probably ከተሰጣቸው ቡድኖች መካከል ሪያል ማድሪድ ተቀዳሚው ቡድን ነው። በነገራችን ላይ 19% የአውሮፓ ቻምፒየንስ ሊግን ያሳካል ተብሎ እንግዲህ ቅድመ ግምት የተሰጠው ቡድን እንደሆነ ይታወቃል። ሊቨርፑል 17%፣ ባርሴሎና 12%፣ አርሰናል በተመሳሳይ 12% የአውሮፓ ቻምፒየንስ ሊግን ያሳካሉ ተብሎ ቅድመ ግምትም ተሰጥቷቸዋል። ነገር ግን ማንቸስተር ሲቲ እንግዲህ በሪያል ማድሪድ ተሸንፎ ከውድድሩ ውጭ መሆኑ በብዙ መልኩ ምቾት አልሰጠውም። በዚህም እንግዲህ በቀጣይ በሚደረጉ የጨዋታ መርሃ ግብሮች ላይ ማንቸስተር ሲቲ ቢቸገርም እንኳን በክረምት የዝውውር መስኮት ግን የተለያዩ ስም ያላቸውን ተጫዋቾች ወደ ቡድን ስብስቡ እንግዲህ ለመቀላቀልም እንደዚሁም አበክሮ እየሰራ ይገኛል። ኖኒ ማዱዌኬ ከብራይተን ጋር በነበረው ጨዋታ በደረሰበት ጉዳት እንግዲህ እስከ መጪው የሀገራት ጨዋታ ከሜዳ እንደሚርቅም ይፋ ተደርጓል። ቸልሲ ከአርሰናል ጋር የሚያደርገው ጨዋታ ምናልባትም ያልፈዋል እንግዲህ ተብሏል። የሙዱኬ ጉዳይ ቸልሲ በተለይም ጥሩ መነቃቃትን እንግዲህ እንዲያሳይም ካደረጉ ጉዳዮች መካከል አንደኛው ነበር። ሌላው እንግዲህ እነ ጃጓል ይዘውት የወጡት መረጃ እንደሚያሳየው ከሆነ ማንቸስተር ሲቲ ክረምት የዝውውር መስኮት እንደተከፈተ ጆሴ ፔፕ ጓርዲዮላ እጅግ በሚያስገርም መልኩ ከ4 እስከ 5 የሚጠጉ ተጫዋቾች ወደ ቡድን ስብስቡ ይቀላቀላል ተብሏል። በጥር የዝውውር መስኮት እነ አብዱልቃድር ኮሳኖቭ እንደዚሁም ደግሞ እነ ኦማሪ ማርሙሽ፣ እነ ኒኮ ጎንዛሌዝን የመሳሰሉ ትልልቅ ስም ያላቸውን ተጫዋቾች ወደ ቡድን ስብስቡ የቀላቀለው ማንቸስተር ሲቲ በክረምት የዝውውር መስኮት ደግሞ ወደ አምስት የሚጠጉ ተጫዋቾች ወደ ቡድን ስብስቡ ይቀላቀላል ተብሎ የተነገረ ነው የሚገኘው። በእርግጥም ከማንቸስተር ሲቲ ጋር እንግዲህ ይለያያሉ ተብሎ ስማቸው በብዙ መልኩ የተነሳ የሚገኙ በጣም በርካታ ተጫዋቾች አሉ። ከእነዚህ ተጫዋቾች መካከል እንግዲህ የክለቡ ቁልፍ የሚባሉ ተጫዋቾችም ጭምር ከቡድኑ ጋር መለየታቸው የሚቀር አይመስልም። ኬቨን ደብሮይን፣ በርናርዶ ሲልቫ፣ ጆን ስቶንስ፣ ማቴዎ ኮቫቺች፣ ኤልካይ ጉንዶጋን፣ ኤደርሰን፣ ጃክ ግሪሊሽ እና ወከር በቋሚ ውል እንግዲህ ከማንቸስተር ሲቲ ክረምት ላይ ቡድኑን ለቀው የሚወጡበት እድል እጅግ በጣም ሰፊ ነው። እነዚህ ተጫዋቾች የሚለቁ ከሆነ ደግሞ ማንቸስተር ሲቲ እስከ አምስት የሚጠጉ ተጫዋቾች ወደ ቡድን ስብስቡ ለመቀላቀልም እንደዚሁም አበክረው እየሰሩ ይገኛሉ የሚሉ ዘገባዎችም ተሰምተዋል። ጆዜ ሞሪኒዮ እንግዲህ the special one በማወዛገብ የሚታወቁ አሰልጣኝ ናቸው። እሳቸው አንዳንዴ ምናልባት እንደው ለማየት ከሚማርኩ ወይም ደግሞ የፈገግታ ምንጭ ከሆኑ አሰልጣኞች መካከል አንደኛው ናቸው እና ከቀድሞ ተጫዋቻቸው ከጆን ኦቢ ሚካኤል ጋር ቆይታ አድርገው ነበርና ትንሽ ፈገግታን የሚያጭር ጉዳይ ነውና ጆን ኦቢ ሚካኤል ጆዜ ሞሪኒዮ እርስዎ ውሻን ወይስ ድመትን ይወዳሉ የሚል ጥያቄ ያቀርብላቸዋል ለጆዜ ሞሪኒዮ። እና ጆዜ ሞሪኒዮ ፈጠን ይሉና እኔ የምወደው ውሻ ነው፣ ነገር ግን ከድመት ጋር ምንም አይነት ችግር የለብኝም፣ ምክንያቱም እኔ I'm not ከርት ዙማ ሲሉ ነው በቀጥታ ምላሽ የሰጡት። እና እንግዲህ ጆዜ ሞሪኒዮ በቱርክ ሱፐር ሊግ በፌነርባቼ ቤት ይገኛሉና I'm not ከርት ዙማ ያሉበት ዋነኛ ምክንያት እንግዲህ ከዚህ በፊት ከርት ዙማ ታስታውሱ ከሆነ በዌስትሃም ዩናይትድ ቤት የሚገኝ የተከላካይ መስመር ሰላፊ ተጫዋች ነበር አይደለ? ታዲያ በዌስትሃም ቤት በነበረበት ጊዜ በአንድ ወቅት በቤቱ ውስጥ እንግዲህ በቪዲዮ እየተቀረጸ ድመት ቁጭ ካለችበት ቦታ ላይ ከርት ዙማ ከኋላ ተንደርድሮ ይሄድና ድመቷን ይጠልዛታል። ያ ቪዲዮ በ social media እንግዲህ መሰራጨት ከጀመረ በኋላ በተጫዋቹ ላይ የተለያዩ ትችቶች እንዲሰነዘሩ እንደዚሁም ደግሞ የእንስሳት መብት ተሟጋቾችም ጭምር እንግዲህ በተጫዋቹ ላይ በጣም ብዙ ትችቶችን ሲያነሱ ነበር። ስቴዲየም ውስጥም ጭምር የድመት ድምፅ እያሰሙ ተጫዋቹን ለማሸማቀቅ ጥረቶች ሲደረጉ ነበርና ጆዜ ሞሪኖ እንግዲህ ድመት ወይስ ውሻ የትኛውን ይወዳሉ ተብሎ ከቀድሞ ተጫዋቻቸው ጆን ኦቢ ሚካኤል ለቀረበላቸው ጥያቄ እኔ እኮ ከርት ዙማን አይደለሁም፣ ድመትን አልጠላም፣ ግን ደግሞ ውሻን እወዳለሁ የሚል ሀሳብን ሰጥተዋል። እሳቸው እንግዲህ በነገር ሸንቆጥ ማድረግም አሁንም ቢሆን ልማዳቸውን አልተዋቸውም የሚሉ ሀሳቦች እንዲሰነዘሩም አድርገዋል። በቀጥታ ወደ አጫጭር የዝውውር ነክ ጉዳዮቻችን ልውሰዳችሁ። ሊቨርፑላውያን የዳርዊን ኑኔዝን ጉዳይ በተመለከተ እንግዲህ አሁንም ቢሆን ውሳኔዎች ላይ አልደረሱም። በእርግጥ ተጫዋቹ በሚስታቸው ኳሶች ይበሳጫሉ የሊቨርፑል ከፍተኛ አመራሮች። ነገር ግን ዩራጓዊ አጥቂ አሁንም ቢሆን በክለቡ እንዲቆይም ፍላጎት አላቸው። ተጫዋቹ እንግዲህ በሰሞን ቀን ትዊተር ላይ አንድ ያጋራው መልእክት ነበር፣ ብዙሃኖችን ያስቆጣም ነበር አለ ተጫዋቹ። በእርግጥ አንዳንዴ እግር ኳስ እንደዚህ ነው፣ የዘመናት ስራዎች አይደሉም። እግር ኳስ በየጨዋታው በምታሳየው performance ከፍ ትደረጋለህ፣ በየጨዋታው በምታሳየው ደከም ያለ ጎን ደግሞ በርካታ ትችቶችን ታስተናግዳለህ እና ዳርዊን ኑኔዝ በሰሞን ቀን እንግዲህ ከአስቶን ቪላ ጋር በነበረው ጨዋታ ያባከናቸው ኳሶች አሉ። በእርግጥ እነዚህን የሳታቸው ኳሶች መሬትን በድንጋይ ነው የሚስተው ተጫዋቹ፣ ምንም ጥያቄ የለውም። ነገር ግን ከጨዋታው መጠናቀቅ በኋላ ዳርዊን ኑኔዝም በትዊተር ገጹ አንድ መልእክትን አስፍሮ ነበር። እኔ ጎሎችን አስቆጥሬ ስታሸንፉ ሊቨርፑላውያን ዳርዊን ጀግና ነው። ነገር ግን ዳርዊን ኑኔዝ ኳስን ሲያባክን the worst player ትሉኛላችሁ፣ ነገር ግን እኔም ብሆን አሁንም ጠንክሬ እንግዲህ እመለሳለሁ የሚል ሀሳብንም የሰጠበት ጉዳይ አለ ዳርዊን ኑኔዝ። እንደዚሁም አርኔ ስሎትም ዳርዊን ስለሳተው ኳስ ሀሳብ ሰጥተው ነበር። ተቀባይነት የሌለው ኳስ ነው እንግዲህ የሳተው፣ እሱ ራሱ ኳሱን ከሳተ በኋላ በጣም ተበሳጭቶ ነበር የሚል ሀሳብን ሰጥቷል። ግብ ጠባቂው የኤሚሊያኖ ማርቲኔዝ ከሜዳ ውጪ እንግዲህ already ከዚች ከ5 ከ50 ውጪ ነበረ ተጫዋቹ ራሱ ግብ ጠባቂው። ከዛ ውጪ እንግዲህ የሊቨርፑል ተጫዋች እንደዚሁም ደግሞ በቀኝ የጎሉ ጥግ ላይ እንደዚሁም ደግሞ ተመሳሳይ ተጫዋች ነበረለት። ያን ኳስ መጠቀም የሚችልበት እድል most probably ይሄ ኳስ የመቆጠር እድሉ 99.9% ጎል መሆን የሚጠበቅበት ኳስ ነበር። ነገር ግን ዳርዊን ኑኔዝ ያን ኳስ ካባከነ በኋላ ብዙሃኖችም ትችቶች ሲሰነዝሩበት ነበር። ለማንኛውም የተጫዋቹ ቆይታ ምን ሊሆን ይችላል የሚሉ ጉዳዮችም እንደዚሁም እየተመለከትን ነው የምንገኘው። ሌላው መረጃችን እንግዲህ የሚሆነው ወደ እንግሊዝ ልመልሳችሁና ማንቸስተር ዩናይትድ የክሪስታል ፓላሱን የአማካይ መስመር ተሰላፊ ተጫዋች አዳም ዋርተን የ21 ዓመቱ እንግሊዛዊ ወደ ጁቬንቱስ እንግዲህ ከማምራቱ አስቀድሞ ክሪስታል ፓላስ ቤት ላይ የሚገኘው ተጫዋች አሁን ላይ ዩናይትድ የዝውውር እንቅስቃሴውን በአጽንኦት የተመለከቱት ይገኛሉ የሚሉ ሀሳቦችም ተነስተዋል። በእርግጥም የተጫዋቹ መዳረሻ እንግዲህ እንግሊዝ ውስጥ እንዲቆይም ለማድረግ አበክረው እየሰሩ ነው የሚገኘው። ማንቸስተር ዩናይትድ የአታላንታውን አርጀንቲናዊ ግብ ጠባቂ ዦዋን ሙሴዮን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። አሁን ላይ በውሰቱ ወደ አትሌቲኮ ማድሪድ ነው እንግዲህ ያመራው ግብ ጠባቂው የአንድሬ ኦናና ተፎካካሪ እንዲሆንም ይህንን ግብ ጠባቂ ይፈልጉታልም ተብሏል። ከዩናይትድ ጋር በተገናኘ የኤሲ ሚላኑን ፈረንሳዊ የግራ መስመር ተመላላሽ ቲዮ ሄርናንዴዝን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ የዩናይትድ ሰዎች እንግዲህ አበክረው ስራዎችንም እየሰሩ ይገኛሉ የሚሉ ሀሳቦችም ተነስተዋል። በክረምት የዝውውር መስኮት ምን ያስመለክቱናል የሚጠበቅ ጉዳይ ነው። አርሰናል አሁን ላይ እንግዲህ በክለብ ውስጥ አንዳንድ ዝውውሮችን ለማድረግ አበክረው እየሰሩ ይገኛሉ። 60 ሚሊዮን ዩሮ አካባቢ ለሪያል ማድሪድ ለማቅረብ ዝግጁ ናቸው ተብሏል። የሪያል ማድሪዱን አጥቂ ኤንድሪክን በክረምት የዝውውር መስኮት ለማስፈረም እንግዲህ አርሰናል ፈላጊ ክለብ እንደሆኑም አንዳንድ የመረጃ ምንጮችም እያመላከቱ ይገኛሉ። ባርሴሎና፣ ባየር ሙኒክ እና ፓሪሰን ዠርመን የቀድሞ የማንቸስተር ዩናይትዱን አጥቂ ሜሰን ግሪንውድን ከኦሎምፒክ ዲማርሴ እንግዲህ ለማስፈረም ፍላጎትን አሳድረዋል። በእርግጥ ማንቸስተር ዩናይትድ ተጫዋቹ የሚሸጥ ከሆነ ከሚገኘው ገንዘብ 50 በመቶውን ወደ ማንቸስተር ካዝና እንደሚገባ ይታወቃል። በዚህም እንግዲህ ምናልባትም ኦሎምፒክ ዲማርሴ ትንሽ ጥቅሞችን ማግኘት ይፈልጋሉ የሚሉ ሀሳቦች ተነስተዋል። የበርንማውዝ አሰልጣኝ አንዶኒ ራዮላ ቶተንሃም ስፐርስ እንግዲህ ምናልባትም አንጌ ፖስቴኮግሉን ለመተካት በአጽንኦት የተመለከታቸውም ይገኛል የሚሉ ሀሳቦችም ተሰንዝረዋል። ምናልባት የኦስትሪያው አሰልጣኝ እንግዲህ አንጌ ፖስቴኮግሉ በቶተንሃም ቤት እንግዲህ ጥሩ የሚባል season ን እያሳለፉ እንደማይገኙ ይታወቃል። በዚህም እንግዲህ በቀጣይ የበርንማውዝ አሰልጣኝ አንዶኒ ራዮላ ተቀዳሚ ኢላማቸው ሆነዋል። አንዶኒ ራዮላ እንግዲህ በሪያል ማድሪድም የዝውውር ኢላማ ውስጥ የሚገኙ አሰልጣኝ እንደሆኑም ይታወቃል። ሀገራችን ኢትዮጵያ ከምትወዳደርባቸው የውድድር መርሃ ግብሮች መካከል እንግዲህ ከተጠባቂ የሚባሉ ውድድሮችም አሉ አይደለ? በተለይ የሴቶች ብሔራዊ ቡድናችን በጥሩ መነቃቃትና በጥሩ መነሳሳት ላይ የሚገኝ ብሔራዊ ቡድን እንዳለን ይታወቃል። ከወንዶቹ በተሻለ መልኩ ሴቶቹ የመጫወት ፍላጎታቸው ከፍ ከፍ እያለ መጥቷል እና ለሞሮኮ የሴቶች አፍሪካ ዋንጫ ውድድር እንግዲህ ከዩጋንዳ ጋር የማጣሪያ ጨዋታውን ለማድረግ እንግዲህ ከኢትዮጵያ ብሔራዊ ቡድን ወደ ስፍራው ማቅናቱ ይታወቃል። ብሔራዊ ቡድናችን ታዲያ እንግዲህ በአሰልጣኝ ዮሴፍ ገብረወልድ ነው እየተመራ የሚገኘው። የመጨረሻ ልምምዱንም ካከናወነ በኋላ እንግዲህ ዛሬ ጨዋታ መርሃ ግብሩንም በጉጉት ይጠብቃል። ሉሲዎቹ የመጨረሻ ልምምዳቸውን እንግዲህ ባደረጉበትና ወደ ዩጋንዳ እንደዚሁም ደግሞ ወደ ናኪቩ ሐምዛ ስቴዲየም 10 ሰዓት ጀምሮ እንግዲህ ልምምዶቻቸውን በተሳለጠ መልኩ ሲያደርጉ እንደነበር ይታወቃል። ሉሲዎቹ የመጀመሪያ ጨዋታቸውን እንግዲህ በዩጋንዳ ናኪቩ ሐምዛ ስቴዲየም ከቀኑ 10 ሰዓት ካደረጉ በኋላ በተለይ እንግዲህ በጨዋታ መርሃ ግብሩ ላይ የኢትዮጵያ ብሔራዊ ቡድን የተለመደውን አረንጓዴ፣ ቢጫና ቀይ ማሊያን ያጣመረ እንግዲህ መለያቸውን ለብሰው ወደ ሜዳ እንደሚገቡ የሚጠበቀ ነው የሚገኘው። ጨዋታው በዚህ እንቅስቃሴ እንግዲህ በዲኤስቲቪ የፊፋ TV channel እንደዚሁም በይፋ ይተላለፋል። በዩጋንዳ እግር ኳስ ፌዴሬሽን ይፋው የዩቲዩብ ቻናል እንደዚሁም ደግሞ እንደሚተላለፍም ይፋ እየተደረገ ነው የሚገኘው። ከዚህ ጨዋታ ጋር በተገናኘ እንግዲህ የዩጋንዳ ብሔራዊ ቡድን አሰልጣኝ የሆነችው ሼሪል ቦትስ አስተያየቷን ሰጥታለች። እንግዲህ ሎዛ የኢትዮጵያ ብሔራዊ ቡድን አስደናቂዋ ተጫዋች እንደሆነች ምንም ጥያቄ የለውም። ስለዚህ የሎዛን በቂ ግልጋሎት ኢትዮጵያን እንዳያገኙ ማድረግ ደግሞ የእኛ ስራ ይሆናል የሚል ሀሳቧንም ሰጥታለች። እቺ ደቡባዊ አፍሪካዊቷ እንስት እንግዲህ ሼሪል ቦትስ አሁን ላይ ቡድናችን በሚፈልገው መልኩ እንግዲህ ስኬታማ እንዲሆን የሚፈለግ ከሆነ ዝግጅታችንን እንዳጠናቀቅንበት ሁሉ በጨዋታ ላይም እንደዚሁም ጥሩ ነገሮችን ማድረግ መቻል አለብን የሚል ሀሳባቸውንም ሰጥተዋል። ሉሲዎቹ እንግዲህ አሁን ላይ እንደ አዲስ የተዋቀሩ ቡድን እንደመሆናቸው መጠን ለእኛም ፈታኝ ይሆናሉ ስትልም ሼሪል ቦት ሀሳቧንም ይፋ አድርጋለች። እንግዲህ በተለይ ቡድኑ በሎዛና በሴናፎ አቁማ እንደዚሁም ባረጋሽ የሚመራ ጠንካራ የሚባል የአጥቂ ክፍል አለው ስትል ሀሳቧን የምትሰጠው የደቡብ አፍሪካ ዜግነት ያላት የዩጋንዳ ብሔራዊ ቡድን ዋና አሰልጣኝ ደቡብ አፍሪካዊቷ አሰልጣኝ ሼሪል ቦት እንግዲህ ካያይዘው በተለይ የጨዋታ መርሃ ግብሩ ህዝቡ በነቂስ ወጥቶ በድጋፍ መልኩ እንግዲህ ከጎናችን እንዲሆን እንፈልጋለን። ከዛ ውጭ እንግዲህ በቀጣይ እንግዲህ ቡድኑ ጥሩ ስሜት ላይ ነው ያለው። በዚህም እንግዲህ በስነ ልቦና ጠንካራ መሆንና ለፈተናዎች መዘጋጀት መቻል እንዳለብንም ግልጽ ነው። በዚህ ሰዓት ላይ ሁሉም ሰው እንግዲህ የቡድኑ መንፈስ ሊጋባበትም ይገባል፣ የማሸነፍ ባህላችን ከፍ ሊል ይገባል የሚል ሀሳቡን ሰጥተዋል። እንግዲህ የኢትዮጵያ ብሔራዊ ቡድን የመጀመሪያ ዙር ጨዋታውን በዛሬው ዕለት እንግዲህ በዩጋንዳ ናኪቩቦ ሀምዛ ስቴዲየም ከቀኑ 10 ሰዓት ሲል ኢትዮጵያውያን የሚደምቁበት፣ በሴቶች እንስቶቻችን የምንወከልበት እንግዲህ የጨዋታ መርሃ ግብርም በብዙሃን ዘንድ በጉጉት የተጠበቀ ነው የሚገኘው። ኢትዮጵያውያን እንግዲህ በአንድነት የሚደምቁበት ውድድር ቢባል ከአትሌቲክስ ቀጥሎ በሴቶች እግር ኳስ ነው። የወንዶቹማ እንደው ዝም ነው የሚባለው አይደለ? በወንዶች እግር ኳሳችን ቢከዳንም በሴቶቹ እየተነቃቃ ነው የሚገኘው። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ለሞሮኮ የሴቶች አፍሪካ ዋንጫ ውድድር እንግዲህ ከዩጋንዳ ጋር የማጣሪያ ጨዋታውንም ለማድረግ ወደ ስፍራው አቅንቷል።